ዛሬ ደግሞ ብዙዎቻችሁ ፀጉሬ በጣም ረጅም ነው ግን በጣም ስስ ነው ብላችሁ ጠይቃችሁኛልና ዛሬ ለሱ መፍትሄ የሚሆን በጣም የሚያበዛ እንዲሁም ደግሞ የሚያሳድግ ቆንጆ የሆነ የ rosemary እና የሩዝ ውሃ ይዤላችሁ መጥቻለሁ። ብዙዎች ሰርተውታል፣ ነገር ግን በዚህ መልኩ አልሰሩትም፣ የሰራ የለውም። እኔ ዛሬ ግን በዚህ መልኩ ቆንጆ አድርጌ ሰርቼ ይዤላችሁ መጥቻለሁኝ። ሩዝ እንደምታውቁት rosemary ም ለፀጉር በጣም አሪፍ ነው፣ ለብዛት እንዲሁም ደግሞ ለጥንካሬ፣ ለሚነቃቀል፣ ለሚረግፍ ብዙዎች መስክረውለታል እና ዛሬ ደግሞ እኔን የጠቀመኝን ለእናንተ ላካፍላችሁ የመጥቻለሁኝ። ቪዲዮን እስከ መጨረሻው ግን በማየት ከአሰራሩ እስከ አጠቃቀሙ ብታዩት ይጠቅማችኋል ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ የሩዝ ውሃና የሮዝመሪ ውሃ አንድ ላይ ይዤላችሁ መጥቻለሁ። እንዴት ለፀጉራችን በዚህ መልኩ ብንጠቀመው እንዴት እንደሚጠቅመን ብዙዎች ደግሞ በተለይ በውጭው ዓለም ላይ የሚኖሩ በጣም ነው የሚጠቀሙት ማለት ነው። ይሄንን እና እዚህ ጋር ሩዝ አለኝ። ሩዝ ማንኛውም ሩዝ የሆነ 2 ማንኪያ ነው የተጠቀምኩት። ብዙ ውሃ አይደለም፣ ብዙዎች አይቻለሁ እና ሩዙን ሁለት ያው ሩዝ ይበዛል ሲዘፈዘፍ ማለት ነው። እና እዚህ ጋር ደግሞ እንደምታዩት rosemary ያለኝ። Rosemary ምንድን ነው ላላችሁ ጥብስ ቅጠል ነው፣ የጥብስ ቅጠል ማለት ነው። ልክ ስጋ ስንጠብስ ለሽታው ለጣዕም ተብሎ የሚደረገው ቅጠል ነው እሱ ነው። እና እዚህ ጋር እኔ እርጥቡን ነው በ freezer አድርጌዋለሁ፣ ማለት በረዶ ቦታ ማለት ነው። ማቀዝቀዣ ላይ አድርጌው ልክ አውጥታችሁ ውሃ ላይ ስታደርጉት እንደ አዲስ ነው የሚሆነው ማለት ነው። እና ይህንንም ዘዴ ብትጠቀሙ ይጠቅማችኋል ለማለት ያህል ነው። እና እዚህ ጋር የሚበቃኝን ያህል ተጠቅሜያለሁ። በዚህ አጋጣሚ ደረቁ ጥብስ ቅጠል ወይም ሮዝመሪ ታላችሁ መጨመር ትችላላችሁ። እሱ ማለት ነው ደረቅ አለ። እኔም ደረቁን ነበር የምጠቀመው። እንደ አጋጣሚ ይሄን ሳየው አምሮኝ አምጥቼ ነው ማለት ነው። እና እዚህ ጋር እናጥበዋለን፣ እናለቀልቀዋለን። ሩዙንም ሮዝመሪው ታጥቧል፣ ግን አጥቤ ነው እዛ ውስጥ ያስቀመጥኩት። ሩዙ ላይ አፈር ምናምን ካለው እዚህ ጋር ስለዚህ ማጠብ ያስፈልገዋል። አጠብኩት ማለት ነው። አንድ ሁለት ጊዜ አጥቤዋለሁኝ። እንትኖችን ደግሞ አያችሁ የሮዝመሪ ውድ ነው እኛ ባለንበት፣ በተለይ ኢትዮጵያ ላይ ያላችሁ ከግቢያችሁ ቀንጥፋችሁ ነው እንትን የምትሉት እና እዚህ በጣም ውድ ነው። አሁን ይችን ያያችኋትን በጣም በውድ ነው የገዛሁት እና እዚህ ጋር እንደምታውቁት እኔ ሩዝን በደንብ አድርጌ ነው የምጠቀመው፣ የሩዝ ውሃን ማለት ነው። እዚህ የምጠቀመው አሁን ደግሜ ምንድን ነው የሩዝ ውሃ ነው። በሩዝ ውሃ ነው የምሰራው። ይሄ ሩዙን ስሰራ ጣቢውን አንዴ ያለቀልቅና ድጋሚ ያለውን አልደፋውም፣ ወይንም ደግሞ አጠር አድርጌ ለ30 ደቂቃ የሚቀመጥ አጥበን ሩዙ በደንብ እንዲረስ ተብሎ ይዘፈዘፍ የለ ያንን ውሃ አልጥለውም ማለት ነው። ፊቴን እታጠብበታለሁኝ። እንደገናም ደግሞ እንደዚህ ለፀጉሬ እጠቀማለሁኝ ማለት ነው እና በጣም አሪፍ ነው። በዚሁ አጋጣሚ ግዴታ ያን ሩዝ ለብቻው መዘፍዘፍ አይጠበቅባችሁም ለማለት ያህል ነው። ይህንን እንደዚህ መጠቀም ትችላላችሁ እና እዚህ ጋር ጥጄዋለሁ እሳት ላይ በሚበቃኝ ያህል ነው እንትን የምለው፣ እሳቱን ቀንሼዋለሁኝ በደንብ አድርጌ እንደምታዩት ያው እንዳይገነፍል ብዬ ትንሽ ዘይት ጨምሬበታለሁ ማለት ነው። ሩዙ አረፋ ስለሚከት ችግር የለውም ስለሚጠቅመንም ማለት ነው። እና እዚህ ጋር እንደዚህ አድርጌ በደንብ በተለይ በተለይ ይህን ሩዝ እኔ በጣም አያለሁኝ፣ በጣም እጠቀመዋለሁ። የሩዝ ውሃ ለፀጉር ጥንካሬ እንዲሁም ደግሞ ለሚሳሳባችሁ በተለይ ደግሞ ሉጫ ለሆነባችሁ ፀጉር፣ ሉጫ ማለት ፀጉራችሁ ረጅም ሆኖ ልክ ሁለት ፍሬ ማለት ናት። ያቺ ደግሞ ያንን ለማብዛት እሱ እንደገናም ደግሞ ሩዝ ያው ፀጉርን ያጠነክራል። ጫፍ ጫፉ በተለይ ደግሞ ድርቅ ያደርጋል። ግን በተለይ እናንተ በጣም ጠቃሚ ነው። የጨመርኩት ዘይት ነው ማለት ነው። አረፋው እንትን እንዳይልብኝና በጣም ብስል አላደርገውም፣ ብስል አላደርገውም። እንደዚህ አድርጌ ለ10 ደቂቃ እንኳን እንትን አላልኩትም፣ 5 ደቂቃ ነው ያቆየሁት ማለት ነው። እንደዚህ ገንፈል እስከሚል ድረስ ብቻ ነው። ለምን ሩዙ ብስል ታለ የሩዙ በኋላ ላይ ውሃው ላይ ሲቆይ ብጥስጥስ ማለት ባህሪ ያለው ማለት ነው። ያ ደግሞ ጥሩ አይደለም ፀጉራችን ላይ ስናደርገው ማለት ነው። እና እናንተ ደግሞ እንደዚህ ማብሰልም ታልፈለጋችሁ ልክ በሞቀ ውሃ አድርጋችሁ ሁለቱን በአንድ ላይ ለ24 ሰዓት ማቆየት ትችላላችሁ ማለት ነው። እንደዚህ ይሸታል ብላችሁ ታሰባችሁ፣ ግን ሮዝመሪ ነው፣ ምንም ሽታ የለውም። ቁርንፍድም እዚህ ላይ መጨመር ትችላላችሁ ማለት ነው። እና እንደምታዩት 2 ማንኪያ ነው የተጠቀምኩት። ሩዙ ግን በጣም ነው የበዛው ስታዩት፣ ውሃውም አጠር አድርጌ ወፈር ያለ ነው። በጣም ቆንጆ፣ በጣም ነው የተስማማኝ ሽታው፣ መዓዛው። እና እዚህ ጋር ሁሌም የምሰራላችሁ እኔ በነገራችን ላይ አዘውትሬ ሁሌም ስለምጠቀማቸው እነኛን ነው ማለት ነው። እዚህ ጋር ደግሞ ሩዙን አልጥለውም፣ ተጠቅሜዋለሁኝ። ለምን ሩዙ ሌላ ውሃ ስጠቀም ሩዙንም ይሄ እንጨቱን ብቻ ጥልና ሌላውን ከካሮት ጋር ፈጭቼ ነው እንደውም የተጠቀምኩ። ከዚህ በፊት አላሳያችሁም እንጂ ማለት ነው ከስር የተጠቀምኩት እሁድ ላይ። እና እዚህ ጋር መርጫ አለችኝ። መርጫ ላይ ይሄ መርጫ በነገራችን ላይ እንደምታዩት ተገዝቶ ነው እዚህ ላይ ይሸጣል። እንግዲህ የሩዝ ውሃ፣ የሽንኩርት ውሃ አብሮ ከእቃው ጋር ማለት ነው። እና እንደዚህ በቀላሉ በቤታችን ውስጥ ሰርተን መጠቀም እንችላለን ባለን ነገር። እና ደግሞ ያን ያህል ብዙ አይደለም። በአብዛኞቻችሁ ኢትዮጵያ ላይ ነው የምትከታተሉኝ እና መዳም ቤት ነው እንዴት እናደርጋለን ይሸታል ላላችሁም እንደምታዩት ምንም ሽታ የለውም። እንደዚህ እንዳልኳችሁ በዚህ መልኩ ዘዴም መጠቀም ትችላላችሁ ማለት ነው። አይ ድጋሚ ስሪልን በውሃ እንዴት ዘፍዝፈን ታላችሁም ሰራላችኋለሁ እንዳይደጋገምባችሁ በማለት ነው። እና እንደዚህ አርጌ አጠር አርጌ ነው የሰራሁት ለሁለት ጊዜ የሚበቃኝ። እንግዲህ ፀጉሬ እንደምታዩት ቁጥርጥር ሰርቻለሁኝ። ይሄን ስታደርጉ ቁጥርጥር ብታደርጉ ብትሰሩ ፀጉራችሁን በጣም አሪፍ ነው። ለምን እንደዚህ ቆዳችሁን ሰውነታችሁን በደንብ አድርጎ ከስር ፀጉራችሁን በደንብ ያዳርስላችኋል ማለት ነው። እና እኔ ደግሞ ቁጥርጥርና ገመድ በጣም ነው የምወደው። ለምን እንዳልኳችሁ ፀጉራችሁ ላይ ይደርሳል። በመጀመሪያ ይደርቅብናል ለምትሉ በመጀመሪያ እንግዲህ ፀጉሬን ምን እንትን ላለው ቅባት እቀባለሁኝ። ምክንያቱም ይሄ ውሃው ረግቶ ላው ላይ እንዲቀመጥልኝ ቅባት ተቀብታችሁ የምትረጩት ውሃና ሳትቀቡ የምታደርጉት አንድ አይደለም። ለምን ፈሶ እንትን ይላል። ጫፉን ደግሞ እንደዚህ ጭቃ ቅባት መቀባት ትችላላችሁ። እንግዲህ እኔ ሁሉም አቤት ውስጥ የምሰራቸው ናቸው የምጠቀማቸው። እንደምታዋቸው ቪዲዮ ትሰራ ሁልጊዜም የራሴ የሰራሁትን ነው የምጠቀመው እና ብዙዎቻችሁ ከስር ጭቃ ቅባት ምን አይነት ታጥበን ነው የምንጠቀመው ትጠይቁኛላችሁ። ግን ከስር ሰርቼላችኋለሁ። ይሄን እኔ ታጥቤም ከታጠብኩም በኋላ ታልታጠብ የምጠቀመው በቃ እኔ የምጠቀመው ነው ወደዛ ይዤላችሁ መጣው ማለት ነው። እና እንዲሁም ሰሞኑን አልቆብኝ ይሄ ለብቻው አለ የጭቃ ቅባት ግን አልጠቀመውም። አንዴ ልምድ ታደረገባችሁ እሺ አይላችሁም ማለት ነው። እና መርጫው እንግዲህ እንደምታዩት አይረጭም። ስለዚህ ሌላ ላይ ልገለብጥ ነው ትላላችሁ። እና እንደዚህ አድርጋችሁ በደንብ አድርጋችሁ እንትን በሉት፣ እርጩት፣ እሹት ማለት ነው። ማስያጅ አድርጉ። ማስያጅ ለማድረግም ለሁሉም ነገር ይመቻቸዋል፣ ይስማማቸዋል። በተለይ እንደዚህ ከፊት ለፊት ለሸሸባችሁ እንዳልኳችሁ ብዙም ሆኖ ለልስላሴ እንደዚህ ቁጥርጥር ስትሰሩ ለሁሉም ነገር አሪፍ ነው። ገመድ ደግሞ እኔ ገመድም ወዳለው። ገመዱ ደግሞ እንደዚህ ውሃ ስትረጩት ምን ይሆናል መሰላችሁ? ያው በጣም ድርቅ ይልባችኋል። ስታበጥሩት የእንትን ማበጠሪያ ይጠይቃችኋል፣ የኤሌክትሪኩ ማለት ነው። ይሄ በእንትን በእሳት መተኮሻው ሳይሆን ማበጠሪያው አለ። በሱ ብታበጥሩት አሪፍ ነው። እሱን ይጠይቃችኋል።
እንደዚህ ስትፈቱት ይሄ ደግሞ ልክ ፍሪዝ፣ አንዳንዴ ፍሪዝ ተፈልጋችሁ እንደዚህ ራሱ ቁጥርጥር ሰርታችሁ ጠዋት ፈታችሁት እንዴት እንደሚያምር ውሃ ራይታችሁ ተቅባት ጋር ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ማስያጅ አደርገዋለሁኝ በደንብ እንዲዳረስልኝ ውሃው ጠብ እስከሚል ድረስ ነው የምረጨው። በነገራችን ላይ እንደዚህ አድርጌ በደንብ አዳርሰዋለሁ። እናንተም አዳርሱ። ብዙዎቻችሁ ያው እንግዲህ እኔ እጠቀመዋለሁ። ብዙዎቻችሁ በነገራችን ላይ በዚሁ አጋጣሚ ሳላመሰግናችሁ የማላልፈው ሁልጊዜም ተጠቅመነው በጣም ለውጥ አምጥተንበታል። በፊት ስነካው ራሱ ፀጉሬ ባዶ ነበረ። አሁን ግን ስነካው እጄ ራሱ የፀጉሬ ውፍረት ብዛቱ በጣም ታውቆኛል ብላችሁ ለምትሉልኝ ትጽፉልኛላችሁ፣ ትነግሩኛላችሁ እና በጣም የበለጠ ደስ ነው የሚለኝ እንደዚህ ስትሉ ማለት ነው። ለውጥ አግኝተንበታል ስትሉኝ የበለጠ ደግሞ እንዲበረታታና እንዲሰራ ያደርገኛል ማለት ነው። እኔ ሁሌም አንደኛ ራሴንም እንከባከብበታለሁኝ፣ ፀጉሬንም አሳድጋለሁ እየበረታሁኝ ማለት ነው። በዚሁ ያው ሁሉም አንድ አይደለም። ደግሞ አንዳንዶቻችሁ ገና ከመጠቀ ታትጠቀሙት ድካም ብቻ ነው ምንድን ነው ትላለች። በመጀመሪያ ተጠቀሙት፣ በመጀመሪያ ተጠቀሙት። ከዛ በኋላ ነው እንትን የምትሉት ማለት ነው። ለውጡን ራሳችሁ እኛ በነገርናችሁ ሳይሆን ራሳችሁ ለውጡን የምታገኙት በራሳችሁ ጊዜ ነው ማለት ነው። እና እንደዚህ ስታደርጉ አያችሁ በጣቴ እንትን እስከምለው በደንብ አዳርሻው ጠፍ እስከሚል ድረስ ነው ያደረግኩት። ተፈለጋችሁ ፌስታል አድርጋችሁ እንደዚህ መተኛ ትችላላችሁ። ግን ያው ጠዋት ስትነሱ እፍን ተደርጎ ሲያድር እንትን ይላል፣ ያኔ ትንሽ ጠረን ሽታ ይኖረዋል ማለት ነው። አይ አንፈልግም እንደዚሁ እናሳድራለን ታላችሁ በፎጣ ብቻ ማሳደር ትችላላችሁ። ይሄን የቀረኝ ፍሪጅ ውስጥ አደርገዋለሁኝ፣ ችግር የለውም። እና ይሄን ይመስላል ስፈታው። የዛሬው ቪዲዮ ይሄንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ወዳችኋለሁ፣ አከብራችኋለሁኝ። ቻው። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ወዳችኋለሁ። መልካም ጊዜ።